ሰላም፣ እንዴት ናችሁ? የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ደግሞ ፕሮግራማችን እንግዲህ ዩቲዩብ እና prank የሚሰሩ ዩቲዩበሮችን ነው ይዤላችሁ የመጣሁት። እንግዲህ በመጀመሪያ ደረጃ እንደው በ prank ስራ ተሳክቶላታል፣ ተዋቶላታል ብዬ የማስበው እማማ ጨቤን ነው። እማማ ጨቤ ታውቁ ከሆነ በብዙ prank የምናውቃት YouTuber ነች። በስራ አለምም ጎበዝ ናት። በስራዋን ትሰራለች። በጣም ፈጣን ናት ምናምን እና እዚህ ጋም ደግሞ ይዛልን በምትመጣው prank እውነት እያስደመመችን ነው የምትመጣው። ባለፈው ታስታውሱ ከሆነ ከቢኒ ጋር ከተጣሉ በኋላ ቢኒ ና ልጅህን የው ብላ የማማ ጨቤ እህት ደውላለት እቤት ከመጣ በኋላ እሷ ቤት ተጠብቀውና በቃ እኔ እኮ ቤት ነኝ፣ እኔ ነኝ ያስደወልኩት፣ ወደ ፍቅራችን እንመለስ፣ ልጃችንን አብረን እናሳድግ ምናምን ትላለች እማማ ጨቤ ማለት ነው። እሱ ደግሞ ነው የመጣሁት ልጄ ላይ ነው፣ ከአንቺ ጋር ያለን ነገር ጨርሰናል፣ ብዙ ነገር አድርገሽኛል፣ ብዙ ነገር በድለሽኛል፣ ሰድበሽኛል፣ ስለዚህ ትዳሩ አይቀጥልም ይላል። በጣም እያለቀሰች በጣም የሚገርም ሁኔታ ማለት ነው። የእውነት ነው የሚመስላችሁ። እኔ በዛ ሰዓት ራሱ የእውነት ነበር የመሰለኝ። ከምር ምን አለበት ቢቀበላት፣ የልጁ እናት አይደለች እንዴ? አዲስ ሴት አይደለችም? ለምንድን ነው እንደዚህ የሚሆነው ብዬ እኔ ራሴ በጣም ተሰምቶኝ ምናምን ነገር እሱ ልቀቁኝ እወጣለሁ፣ ልቀቂኝ እወጣለሁ ብሎ ቡና ምናምን አቅርባ ምሳ አዘጋጅታ ምናምን ነገር ነበረ። ያንን ሁሉ በቃ ከምንም ባለመቁጠር በቃ ትቷት ማለት ነው። ፍቅሯን ትቶ በቃ ተመነጫጭቆ ሲወጣ እናያለን። በጣም አልቅሳ ምናምን ወይኔ ልጄን በቃ ያላባት ላሳድጋት ነው ጥሎኝ ሄደ ብላ በጣም አለቀሰች። እኛም አዘንን። አይዞሽ እማማ ጨቤ ምንድን ነው ያልፋል፣ አንቺ ጠንካራ ነሽ ምናምን አለን። እኛ comment ጻፍንላት። የሚገርማችሁ በዛ አጋጣሚ የቢኒና የማማ ጨቤ ደጋፊ ሆነው ያልሆነ ስድብ ሲሰዳደቡ ነበረ ማለት ነው። በቃ ስድብ እየተሰዳደቡ ለምን እንዴ እንዴት እንዲያረጋታል እሷስ ብትሆን ለምንድን ነው እንደዚህ አይነት ነገር መጀመሪያ በድለዋለች፣ እንዴት እንዲህ አይነት ጥያቄ ትጠይቋቸው ምናምን ነገር እያሉ በጣም ልዩነት ፈጥሮ ሰው ሲነጋገርበት ነበረ። አሪፍ እይታ ነበረው ምናምን ነገር። ከዛም በኋላ ትንሽ ቆይቶ ቢኒ ምን ቢል ጥሩ ነው፣ no እኔ እኮ እዛው ነበርኩኝ፣ prank ነው እሷ ነች አርግ ብላኝ ነው እና እዛው ነበርኩኝ ብድግ ብዬ ወጣሁኝና ያ prank ተሰራ አለ። ቁጭ አላደረገንም። ስለዚህ እንደዛ የተነጋገራችሁ ሰዎች prank ና ድራማ የሚሆንን ነገር እወቁ። ለምንድን ነው እስከ መጨረሻው ተናዳችሁ እንደዛ የምትነጋገሩት? ለምን አስፈለገ? እነሱ እይታቸውን ለመጨመር subscribe ኣቸውን ለማሳደግ ነው ያንን ነገር ይዘው የሚመጡት። እንዲሁም ደግሞ እኛም ራሳችን አንድ በቃ የሆነ ተመሳሳይ ነገር ይዘው ቢመጡ አናያቸውም። እይታቸው ይቀንሳል ምናምን ነገር በቃ የሚያያቸው የለም። ስለዚህ እነዚህ ልጆች አዳዲስ ፈጠራ ይዘውልን ሲመጡ ግን ኦ ምን ይዘው መጡ ብለን እናያለን። እና ይህንን ነገር ከእንትን ብታዩት ማለት ከማስተማሪነቱ እና ከአዝናኝነቱ ማየት ነው እንጂ no ወይኔ እንደዚህ ሆነች ማለት አያስፈልግም ማለት ነው። አሁን ደግሞ እማማ ጨቤ አመመኝ ውሃ ውስጥ ምናምን ነገር ብላ በብረት ታስራ መጣች። በብረት ታስራ መጣች። Family እንዳለ ነው ይህንን prank ተሳታፊ ሆነው ለምን እውነታ እንዲኖረው ታማኝነት እንዲኖረው mother አልቀሩም፣ እህትየው አልቀረም፣ ቢኒ አልቀረም። ሁሉም ቤተሰብ እንዳሉ ነው ይህንን የሚሰሩት። እንዲያውም ሌሎች አጃቢውን አስገብተው ነው የሚሰሩት። እኔ by the way በጣም አድናቂያቸው ነኝ። እነሱ ላይ ምንም አይነት ስህተት የለም። አዳዲስ ነገር ይዘው ካልመጡ ተመልካች አይኖራቸውም። በትክክልም ይሄ ነገር አዳዲስ እይታ ነው የያዙልን የሚመጡት። ነገር ግን ተመልካች ያለቀሱ አሉ። በጣም አልቅሰው በቃ ስራ መስራት አቃተኝ፣ ስራ አልሰራው ምናምን ያሉ አሉ። እንዴ ይሄ ነገር እሷ ድራማ ነው ወይም prank ነው ብላ ከነገረችን አናየው። ግን በትክክል እውነት እናንተ አሟት ነው ብላችሁ ነው እንዴ? እንደዚህ አይነት ደግሞ አሟት ነው የሚሉ አሉ። አንዳንዶቹ ደግሞ no prank ነው፣ prank ነው ይቺ ልጅ ውሸቷን ነው ከሚሉት ጋራ እነዛኞቹ ጸብ ንግግር ከታች የሚጻፈው ነገር ጥሩ አይደለም። በቃ እነዚህ ልጆች አዳዲስ ነገር ይዘው የሚመጡት እኛን ለማስተማር ለማሳወቅ እስከሆነ ድረስ ሁላችንም በቃ ይሄ ነገር ድራማ ነው፣ የሆነ የምንማርበት ነገር ካለ ተምረን ማለፍ ነው እንጂ የሆነ ነገር ውስጥ መግባት፣ ማልቀስ፣ መናደድ፣ ስራ እስካለ መስራት መድረስ ጥሩ አይደለም። አሁንም ምን አለ ቢኒ? ምን አለ? እኔ ሰዎች አይተዋታል፣ ከውሃ ውስጥ ወጥታ እራሷ ነች የሄደችው ቀጥ ብላ ምናምን ነገር አለ። እንዴት ነው ይሄ ነገር አመማት ብላችሁ እንትን የምትሉት ብሎ አሁንም ቢኒ ሌላ ገጸ ባህሪ ለብሶ ነው እዚህ ጋር የመጣልን ማለት ነው። እና እንደምታዩት ይሄ ነገር ድራማ ነው እና በጣም እንትን ብላችሁ ትኩረት ሰርታችሁ ራሴን አመመኝ፣ መብላት አልቻልኩም፣ ምን ይሻለኛል የምትሉ በጣም የምትናደዱ ሰዎች በቃ ድራማ በድራማነቱ እያስደሰተን እያስጫወተን እንዲሁም ደግሞ አንዳንድ ድራማዎች እያናደዱን ቢሆን እንደው በቀላሉ ለማለፍ መሞከር ነው እንጂ ያለብን በቃ ምግብ እስካለመብላት ማልቀስ፣ ስራ ታመመችብን፣ እማማ ጨቤ ታመመችብን። በእውነት እሷ እንዲህ አይነት ነገር የእውነት አሟት ቢሆን ሁል ቀን ካሜራ ተደቅኖ ነው እቺ ልጅ እንደዛ እንትን የምትለው? እነካችሁ የእውነት ህመም እኮ ሲኖር ካሜራ ብድግ እያለ አይከታተላትም። ሁሉን ነገር በካሜራ አያደርጉም። እንደዚህ አይነት ነገር ሲኖር እንደውም አያምጣ እንጂ ቪዲዮ አይቀርጹም ብዬ ነው የማስበው። ይሄ ነገር ለድራማ ነው። በቃ የምንማርበት ነገር ካለ መማር ነው። እንደውም ባለፈው አብርሽ የቀይራው ራሱ ሰርቶታል። ይሄ ነገር ግድ የላችሁም ድራማ ነው፣ በድራማነቱ እዩት እንጂ እማማ ጨቤ እንዲህ አይነት ነገር አልደረሰባትም። ማዘር ቢሆኑ በጣም አሪፍ ናቸው። ይህን ነገር በቃ አንድ ላይ ከእሷ ጋር አዎ ልጄ እንደዚህ ድራማ ነው የምትሉ እንደው እናንተ እያሉ ነበረ። በእውነት ታማለች ሊሉ ነው። እና እኛ በጣም አድናቂዋ ነን። By the way ይሄንን ሁሉ ፈጠራ የምትፈጥረው እማማ ጨቤ ናት። ተፈጥረና ትሰጣቸዋለች ለሁሉም። እንደዚህ አንተ ተጫዋች እንደዚህ ብዙ prank ኦችን እነዚህ ከባድ ከባድ prank ኦችን ነገርኳችሁ አወራሁኝ እንጂ ብዙ prank ታደርጋለች። በጣም ጎበዝ ናት፣ ትሰራለች። ሱቅ ውስጥ ራሱ ስንት ነገር በቃ ጫማ ተዘረፈ ምናምን ነገር ብላ ብዙ ታሪካዊ የሆኑ prank ኦችን ሰርታለች። ጎበዝ ናት፣ ጠንካራ ናት። በዚህ አጋጣሚ እንደው በርቺ፣ በዚሁ ቀጥይ ነው የምላት። ሁለተኛዋ ደግሞ የነ አብርሽና ሩታ የድራማ እንትን ነው እና ሁል ቀን ሩታዬ ባለቀሰች ቁጥር የሆነ ነገር ሆንኩኝ ብላ ባለቀሰች ቁጥር ሰው ለሁለት ተከፋፍሎ የሚሆነው ነገር አለ። በቃ ለምን አብርሽ እንደዚህ ታረጋታለ? አብርሽ እንደዚህ አታድርግ፣ አንቺ ደግሞ እንደዚህ አታድርጊ። ለምንድን ነው ባለፈው ከፍቅርተ ጋር ተጣላችሁ ምናምን ተብሎ የፍቅርተ ደጋፊና የሩታ ደጋፊ ተብሎ በጣም የተለየ ነገር ውስጥ ተገብቶ ነበር እና በቃ ልዩ ነገር ውስጥ ገብተው ነበር። አሁን ደግሞ ምንድን ነው ከአብርሽ ጋራ ተጣላች፣ አለቀሰች። ለምን ታለቅሻለች? እና ታዲያ normal ሁል ቀን አንድ ነገር ይዛ ትምጣ እንዴ? አንድ ነገር ይዛ ከመጣች እኛም ራሳችን ይሰለቸናል። እኔ በጣም አይሰማችሁ ወይ ነገሩ አያሳዝናችሁ አይደለም ያልኩት፣ ያሳዝ ግን ይሄን ያህል በቃ አብርሽ አፈር ብላ ለምን እንደዚህ ታደርጋታለህ? አንቺ ራሱ ለምን እንዲህ ትሆኛለሽ? እነሱን ራሱ እየሰደባችኋቸው ነው። ለምን እነዚህ ልጆች እየሰሩ ነው። እውነት ይህን ሁሉ ተመልካች ያመጡት ሰርተው ነው። እንደነ አብርሽና ሩታ ጠንክሮ የሚሰራ በእውነት ብዙ YouTuber አይቻለሁ። እነሱ በጣም ጠንካራ ሰራተኛ ናቸው። ስለ ሁሉ ነገር አይታችሁ ከሆነ ከቡታጅራ አዲስ አበባ ሲሰሩት ብዙ ወጪ አላቸው። ድራማው ራሱ በአንድ ቦታ ላይ የተወሰነ አይደለም። አዲስ አበባ ድረስ ይመጣሉ። ይሄ ሁሉ ወጪ አለው። አይታችሁ ከሆነ የሙዚቃ አመራረጣቸው፣ የልብስ አለባበሳቸው፣ ቦታ አመራረጣቸው ራሱ ለዛ ሁሉ ነገር የሚከፍሉት መስዋዕትነት አለ፣ የሚያወጡት ብር አለ። ያን ሁሉ ነገር እያደረጉ የሚሰሩት ድራማ እኛን ለማስደሰት አንዳንድ ነገር ቁም ነገር ለመያዝ ነው እንጂ ለሁለት ተከፍሎ አብርሽን አንዱ ጎን እንዲሰድበው ሩታን አንድ ሰው እንዲሰድባት እና ከዛ በኋላ ደግሞ እናንተ ደጋፊ ለደጋፊ ሆናችሁ ለምን እንዲህ ታደርጋታለህ፣ ለምን እንዲህ ታደርጋታለህ፣ በአንድ ነገር ላይ ሆነው መምጣት አይችሉም። አሁን ደግሞ ዳኒ ሮያል በፊት አውቃት ነበረ፣ style ይዞ መጥቶ ተቀላቅሏል። የሚገርማችሁ ማለት ነው እንደው ማሰብ በቃ እንደዚህ እናስተውል ካልን ምንድን ነው YouTuber ብቻ ነው እንዴ እሷንም ጓደኛ ሲያረጋት የነበረ? አሁን ዳኒ YouTuber ስለነበረ ከኔ ጋራ በፊት ግንኙነት ነበረን ምናምን ነገር ብሎ መጣ። ለምን ይሄ ነገር ለስራ እንደመጡ በትክክል ማወቅ አለባችሁ። እየተቀናጁ ካልሰሩት አንዱን group ከአንዱ ጋራ ሲያደርጉት አንደኛ የነዛ ተመልካች እነዚህንም ያያል፣ የነ ሩታዬ ተመልካች ደግሞ እነ ዳኒ ሮያልን ያያል።
አይደለ እንዴ? እንደዛ እያደረጉ አንድ ላይ እያቀናጁ ነገርን ነው እየሰሩ ያሉት እንጂ እውነተኛ በቃ አብርሽ አይፈልጋትም፣ በቃ ተለያዩ። እንደውም እንደ አብርሽና ሩታ ይሄ ድራማ ይሄ የሚያስካሂዱት እንትን ነው በጣም አሁን ያፋቀራቸው። እኔ እንደውም መጀመሪያም ፍቅረኛ አይመስሉኝም፣ እነሱም ራሳቸው እንደዛ ያሉ መስለኝ። አሁን ነው ፍቅረኞች እንደውም የሆኑት። ለምን? ተጣጥመው ስለሚሰሩ፣ ነገር ስለሚዋጣላቸው፣ ስለሚመስልላቸው። እታችሁ ከሆነ ሩታ ስታለቅስ እሱ ሲናደድ፣ አሁን ራሱ በቃ በተፈጠረው ነገር ዳኒ በፊት ያቃታል ምናምን ተብሎ በተፈጠረው ነገር እሷ ቀለበቷን አውልቃ ምናምን ነገር የእውነት እሱ ደግሞ no እንዴት እንደዚህ ይደረጋል? አሁን የተደረገ ነገር አይደለም ያሉት ምንድን ነው? አንተን ከማወቄ በፊት እሱን አዎ እንተዋወቅ ነበር በጓደኝነት አለች። ዳኒ ደግሞ የሆነ ነገር ነበረን፣ ታስብልኛለች፣ አስብላታለሁ፣ ሁሉም ነገር ታወራኛለች፣ አወራታለሁ። ሁኔታችን የፍቅረኛሞች አይነት ነገር ነበረ። ከዛሬ 4 ዓመት በፊት ነው ያለው። 4 ዓመት በፊት ለነበረ ነገር አብርሽ እዚህ ጋር ተነስቶ ብድግ ቁጭ የሚልበት ነገር ምንድን ነው? አሁን ሁለቱ ጓደኛሞች ሆነዋል። አብርሽና ሩታ አብረው እየሰሩ ነው ምናምን ነገር፣ ባልና ሚስት ናቸው። ያለፈ ታሪክ ያለፈ ነው። መጣ እንደዚህ እንደዚህ ጓደኛ ነው ቀለል እውነተኛ ነገር ቢሆን ኖሮ okay እኔ ሳላቃት ስለሆነ ነገር አያገባኝም ብሎ ነበር ማለፍ ያለበት እንጂ እንዴት ሩታዬ እንዴት ታደርጊያለሽ፣ እንዴት እንደዚህ ታደርጊያለሽ ብሎ ጥሏት። የሚገርመኝ የእነ አብርሽና የሩታ ድራማ ላይ ብዙ ከረጅም አብርሽ ከፍቅርተ ጋር በነበረበት ጊዜ ጀምሮ አይታችሁ ከሆነ አንዱ አንዱን ጥሎት ሲሄድ ነው የምታዩት። ምንም የሚቀየር ነገር የለም። የዛኔ ሲጣሉ እዛው ቁጭ ባለችበት እሷ እዛው ቁጭ ብላ ነበረ። ተጣሉ። ከዛ በኋላ እሱን ቁጭ አድርገው ሄደች። Bye bye። ሩታና አብርሽ ሲጣሉ የሆነ ቦታ እንደቆመ ሄደች። ጥላው ስትሄድ ረጅም ያሳያቸዋል። ጥላው ሄደች፣ ወደ አዲስ አበባ ሄደች። አሁን ደግሞ እዛ ጋር ቀለበቷ እንደዚህ ጣል አድርገው ሄደች ሄደች ነው መጨረሻው። ከዛ ደግሞ እሱ ደግሞ ተናዶ hard ምናምን ነገር አድርጎ ሲሄድ ያሳያችኋል። በቃ እና ድራማው ይሄንን ይመስላል። ለምንድን ነው አብርሽ የሚሰደብበት? ለምንድን ነው ሩታ የምትሰደበው? ለምንድን ነው? እኔ አሁን ሩታን ብቻ ደጋፊ መሆን እችላለሁ። የሩታ አድናቂ መሆን እችላለሁ። አንድ ሰው ደግሞ የአብርሽ አድናቂ ሊሆን ይችላል። እስቲ እንግዲህ እነሱ እኮ አንድ ላይ የሚኖሩ ጓደኛሞች ናቸው፣ ወይም ደግሞ አሁን ባለትዳር እንበላቸው አብረው ነው የሚኖሩት። ግን የአንዳቸው ደጋፊ ልንሆን እንችላለን። ነገር ግን እኔ የአብርሽ ደጋፊ ከሆንኩ ሩታን መሳደብ የለብኝም። በአግባቡ ነው መደገፍ ያለብኝ። የሩታ ደጋፊ ከሆንኩም አብርሽን መሳደብ የለብኝም። በአግባቡ ነው አይደለ መደገፍ ያለብኝ ብዬ የማስበው እና እንደዚህ ያደረግን ነው እንጂ ለምንድን ነው ነገሩ በጣም እንትን እንዲል እንዲከር የሆነ ደረጃ እንዲደርስ ባናደርገው በጣም ጥሩ ነው ብዬ ነው እኔ የማስበው። እና ሁላችሁም እንግዲህ ዛሬ ያመጣሁላችሁ በዩቲዩብ ላይ ለሚሰሩ prank ኦች ትክክለኛ አመለካከት ይኖራል። በጣም በቃ በጣምም አንበሳጭ፣ በጣምም መሰዳደብ ውስጥ አንግባ። መደገፍ ያለ ነው። የነ ሩታና የነ አብርሽ ድራማ ደስ የሚላችሁ በሙዚቃ የታጀበ የታሰበበት እንደዛ ሆኖ ተሰርቶ ሁሉን ነገር በቃ ተጨንቀው ሰርተው ማርቆስ አሁን ውስጥ ውስጥ እኔ ላስታርቃቸው ስል እምቢ ያሉኝ ምናምን ነገር እስቲ አሁን ላናግራቸው ብሎ ሄደ። በዚህ ሰዓት ማርቆስ ይሰደባሉ፣ ሁሉም ይሰደባሉ። ለምን? ከመሳደብ ይልቅ እየሰሩ ያሉትን ቁም ነገር መመልከት፣ በዚህ በወጣትነታቸው ምን አይነት ደረጃ ላይ እንደደረሱ ማየት፣ ምን ያህል እንደሚረዳዱ ማየት። ዩቲዩበሮች ራሱ አብረው ተሰብስበው እንደዚህ ከነዳኒ ጋር እንደ አንድ ላይ mix ሆነው ራሱ መስራታቸው በጣም ልናደንቃቸው ነው የሚገባን። እና ሁላችሁንም እጅግ አርጌ ነው የምወዳችሁ፣ እጅግ አርጌ አመሰግናለሁ። እስካሁን ድረስ እየተከታተላችሁኝ ስለነበራችሁ ሁላችሁንም አመሰግናለሁ። በሌላ ደግሞ ፕሮግራም እስከምንገናኝ ድረስ እጅግ አርጌ አመሰግናለሁ። ደህና ሁኑ እላለሁኝ። መልካም ጊዜ።